ሰላም ጤና ይስጥልኝ። ውድ የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ሁሉ ሰላም፣ ከኔ ጋር ሁሉ ሰላም ነው እያልኩኝ እንዲሁም አዲስ የሆናችሁ like፣ share፣ subscribe በማድረግ የዚህ ቻናል ቤተሰብ የሆኑ ማለት ነው። ዛሬ እንግዲህ አደገኛው የፊንጢጣ ኪንታሮት መንስኤውና መፍትሄው እናያለን ማለት ነው። እንግዲህ የፊንጢጣ ኪንታሮት የሚጎዱና ችላ ያልተባሉ ጎጂ ልማዶች አሉ ማለት ነው። እነሱንም እናያለን ማለት ነው። አብራችሁን ቆዩ። ከዛ በፊት ግን ቪዲዮውን ከወደዳችሁ like፣ share፣ subscribe አድርጉ በቅንነት ማለት ነው። እንግዲህ አደገኛው የፊንጢጣ ኪንታሮት መንስኤው እና መፍትሄውን እናያለን ማለት ነው። እንዲሁም ለፊንጢጣ ኪንታሮት የሚዳርጉን ችላ የተባሉ ጎጂ ልማዶችንም እናያለን ማለት ነው። እሺ፣ የኪንታሮት በሽታ ወይም የፊንጢጣ ኪንታሮት በሽታ ምንድን ነው የሚለውን እናያለን ማለት ነው። የኪንታሮት በሽታ እንግዲህ በፊንጢጣ ላይ የሚገኝ ደም መላሽ የደም ሲያብጡ የሚፈጠሩ በሽታ ሲሆኑ በሁሉም የእድሜ ክልል እንግዲህ የሚገኝ ቢሆንም ከ45 እስከ 65 ዓመት ባሉ አዛውንቶች ላይ ባሉ ሰዎች ላይ በብዛት ይከሰታል ማለት ነው። እሺ፣ የኪንታሮት በሽታ በዋናነት እንግዲህ በሁለት ይከፈላል ማለት ነው። አንደኛው በውጫዊ ኪንታሮት እንግዲህ የሚከሰት ነው ማለት ነው። በውጨኛው የፊንጢጣ ክፍል ላይ የሚከሰት ሲሆን አብዛኛውን ጊዜ ህመም ፋን ያስከትላል ማለት ነው። ሁለተኛው ደግሞ እንግዲህ የውስጣዊ የኪንታሮት በሽታ ነው ማለት ነው። በፊንጢጣ ውስጥ የሚገኝ ሲሆን እንግዲህ አብዛኛውን ጊዜ ህመም አይኖረውም። ይህ ኪንታሮት አራት ደረጃዎች አሉት ማለት ነው። አንደኛው ደረጃ እንግዲህ በአንደኛ ይህንን ደረጃ በፊንጢጣ ግድግዳ ላይ እብጠት ሲኖረው ነው። እብጠቱ ደግሞ በዋናነት በስተግራ በፊት ለፊትና ይቅርታ ደረጃ በፊንጢጣ ግድግዳ ላይ እና እብጠት ሲኖረው ነው። እብጠቱ እንግዲህ በዋናነት በስተግራ በፊት ለፊትና በስተኋለኛው የፊንጢጣ ግድግዳ ላይ የሚከሰት ነው ማለት ነው። ሁለተኛ ደረጃ እንግዲህ በዚህ ጊዜ የእብጠቱ መጠን ጨምሮ ለሽንት ሲቀመጡ ወይም ሲጸዳዱ በሚኖረው ህመም እንግዲህ እባጩ ወደ ውጭ ሲወጣና በራሱ ጊዜ ወደ ውስጥ ሲመለስ ነው። ሶስተኛ ደረጃ እንግዲህ በዚህ ጊዜ እባጩ ለሽንት ሲቀመጡ ወደ ውጭ ሲወጣና በራሱ ስለማይመለስ የግድ በእጅ መመለስ ሊያስፈልግ ነው ማለት ነው። አራተኛ ደረጃ እንግዲህ በዚህ ጊዜ እባጩ ላይ ላይመለስ በፊንጢጣ ይወጣና ይቀራል ማለት ነው። በዛን ሰዓት እንግዲህ ከፍተኛ ህመም አለው ማለት ነው። እሺ፣ መንስኤውን ይህን ካልን አጋላጮቹስ ምንድን ናቸው የሚለውን ስናይ ደግሞ አጋላጮቹ እንግዲህ በዋነኝነት ከፍተኛ የሆነ የሆድ ድርቀትና አነስተኛ የፋይበር መጠን ያላቸው ምግቦችን ማዘውተር፣ ፓስታ፣ መኮረኒ፣ ነጭ ዳቦ እና በቂ ውሃ ለመጠጣት፣ እርግዝና እና የትልቅ የአንጀት ካንሰር ነው ማለት ነው። እንዲሁም ሽንት ቤት ተቀምጦ ለረጅም ጊዜ ማማጥ፣ ለረጅም ጊዜ የቆየ ተቅማጥ ነው ማለት ነው።
እንዲሁም እንግዲህ የእድሜ መጨመር አንደኛው አጋላጭ ነው ማለት ነው። እሺ፣ አጋላጮቹን ካየን ደግሞ ምልክቶቹስ ምንድን ናቸው? የፊንጢጣ ኪንታሮት አንድ ሰው ከተያዘ ምልክቶቹስ የሚያሳየው ምልክት ምንድን ነው ማለት ነው? አንድ ሰው እንግዲህ በፊንጢጣው ላይ ኪንታሮት መኖሩን የሚያውቀው በምን አይነት ምልክቶች ነው ማለት ነው? አንደኛ ህመም የሌለው ከፊንጢጣ የሚፈስ ደማቅ ቀይ ደም ነው ማለት ነው። በፊንጢጣ አካባቢ ማሳከክ እንዲሁም ደግሞ ከፊንጢጣ የወጣ ስጋ መሳይ እባጭ ነው ማለት ነው። እንዲሁም ደግሞ በፊንጢጣ አካባቢ ህመም ስሜት መኖር ማለት ነው ምልክቶቹ ማለት ነው። እሺ፣ ምልክቶቹን ካየን ደግሞ እንግዲህ የኪንታሮት መዘዞቹ ምንድን ናቸው የሚለውን እናያለን ማለት ነው። እንግዲህ የኪንታሮት መዘዞች ብዙ ናቸው ማለት ነው። ከነዚህ በዋነኝነት እንግዲህ መዘዞቹ እንግዲህ በዋነኝነት በኪንታሮቱ ውስጥ የደም መርጋት ነው ማለት ነው። እና ከፍተኛ ህመም ውስጥ አለመመለስ ማለት ነው። እንዲሁም ደግሞ እንግዲህ የመርዘቅና እንግዲህ እና የመግል መቋጠር ነው ማለት ነው። ያልተለመደ የሰውነት ክፍተት ነው ማለት ነው። የሰውነት መሰንጠቅ እንዲሁም ሰገራ አለመቆጣጠር የተለመደ ባይሆንም እንግዲህ የደም ማነስ ሊያስከትል ይችላል ማለት ነው። እንግዲህ የኪንታሮት መዘዞቹ ይሄ እነዚህ ይመስላሉ ማለት ነው። እሺ፣ መዘዞቹን ካየን ደግሞ እንዴት ኪንታሮት እንዴት ሊታከም ይችላል? ቢታከምስ እንዴት ሊድን ይችላል? የሚለውን እናያለን ማለት ነው። እንግዲህ በመጀመሪያ ህመሙ ያለበት ሰው እንደ ማንኛውም ህመም ወደ ሐኪም ቤት ሄዶ ለመታከም ፍርሃትንና እፍረትን ማስወገድ ይጠበቅበታል ማለት ነው። እንዲሁም ደግሞ እንግዲህ በፋይበር የበለጸጉ ምግቦችን እና አትክልትና ፍራፍሬዎችን መመገብ አለበት ማለት ነው። በቂ ፈሳሽ በበቂ ሁኔታ መውሰድ፣ ለብ ባለ ውሃ ጨው ጨምሮ እንግዲህ 20 ደቂቃ ወይም 30 ደቂቃ በቀን ሁለቴ ወይም ሶስቴ በገንዳ ውስጥ መዘፍዘፍ ማለት ነው። በበረዶም ሊሆን ይችላል እንግዲህ በጨው መዘፍዘፍ ነው ማለት ነው። ለ30 ደቂቃም ሆነ ለ20 ደቂቃ ጨው በማድረግ እንግዲህ ለብ ባለ ውሃ ገንዳ ውስጥ መዘፍዘፍ ማለት ነው። ይሄ እንግዲህ የኪንታሮት ህመም ይቀንሳል ማለት ነው። ሕክምናው ይሄን ይመስላል ማለት ነው። እንዲሁም ደግሞ እንግዲህ ሁሌም ከተጸዳዱ በኋላ በንጹህ ውሃ መታጠብ፣ ሸካራ የመጸዳጃ ወረቀቶችን አለመጠቀም፣ የሰገራ ማለስለሻ መድኃኒት የሚቀበሉ የህመም ማስታገሻ መድኃኒት መጠቀም፣ አብዛኛውን ጊዜ ከላይ በተጠቀሰው መንገድ ብቻ ህመሙን ሊሻሻልና ሊጠፋ ይችላል ማለት ነው። በእነዚህ ህክምናዎች ካልተስተካከሉ ቀለል ያለ የቀዶ ህክምና ሊያስፈልገዎት ይችላል ማለት ነው። እሺ፣ ወደ መከላከያ መንገዶቹ ደግሞ ስናልፍ ማለት ነው እንግዲህ በፋይበር የበለጸጉ ምግቦችን መመገብ ማለት ነው አዘውትሮ። እንዲሁም ደግሞ ፈሳሽ በበቂ ሁኔታ መውሰድ፣ የሆድ ድርቀትን ማስወገድ አለብን ማለት ነው። እንዲሁም ደግሞ ሰገራ በሚመጣ ጊዜ ጊዜውን ሳያሳልፉ ወደ ሽንት ቤት በመሄድ መጸዳዳት አለብን ማለት ነው። እንዲሁም ደግሞ ለረጅም ሰዓት ሽንት ቤት ውስጥ አለመቀመጥ ነው ማለት ነው። እንዲሁም አለማማጥ ነው ማለት ነው። ሽንት ቤት ውስጥ ተቀምጠን ለረጅም ሰዓት ማማጥ የለብንም ማለት ነው። ይሄ ራሱ አንድ አደገኛ በሽታውን የሚያባብስ ስለሚሆን ማለት ነው። ስለዚህ መጸዳጃ ቤት ለረጅም ሰዓት አለመቀመጥ ነው ማለት ነው።
ይመስላል ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት እንግዲህ like፣ share፣ subscribe አድርጉ ማለት ነው። በቅንነት ሁላችሁንም ወዳችኋለሁ። በጣም አድርጌ ነው የማመሰግነው። በሌላ ቪዲዮ በቀጣይ ስንገናኝ መልካም ጊዜ ይሁንላችሁ። Bye bye።